ከተገናኙ በኋላ ያሉበት አደጋ ውስጥ እንደሆኑና ከዛም ሁለታቸው በተለያየ አቅጣጫ እሷ በአንድ በኩል ጽዮን በአንድ በኩል ተያይዘው ሲሮጡ ነበረ። ከዛ በኋላም ያው እየሮጠች ኤፍራታ የሆነ ሱቅ ነገር ትሄድና ማለት ነው ለወንድሟ ትደውላለች። እንግዲህ ለወንድሟ ለዳጊ ከደወለችለት በኋላ ዳጊም መጥቶ እንዲቀበላትና አደጋ ውስጥ እንዳለች ትነግረዋለች። ከዛ ዳጊም ያው ቶሎ መጥቶ እንዲወስዳትና ክፍሉ ውስጥ እንዲያሳርፋት ይሆናል ማለት ነው። ጽዮንም እየተርበተበተች ወደ ናቴ ክፍል ትሄዳለች ማለት ነው። እንግዲህ ናቴ አደጋ ውስጥ እንዳይገጥመው፣ አደጋ እንዳያጋጥመው በጣም እየሮጠችና እየፈጠነች ነገሮችን ቶሎ ቶሎ እያስተካከለች ትገኛለች። ከዛ በኋላም ያው እየተርበተበተች በሩን አንኳኳች። እሱም ናቴ ከፈታት። ምን ሆነሽ ነው? ምን ሆነሽ ነው እያለ እሱም ደንግጦ ነበረ። ከዛ በኋላ ያው መናገር አልፈለገችም፣ ግን ሁኔታዋ በጣም ስለከበደውና የጽዮን አኳኋን ማለት ነው እየተርበተበተች ስለነበረ ኤፍራታን እንዳገኘችው ነገረችው። ከዛ እናቴም እንዴ የኔዋ ጨረቃ ብሎ እንደው ስሟን እንዳጠራ ብላ አስጠነቀቀችው ማለት ነው። ስሟን መጥራት እንደሌለበት ነገረችው። ከዛ በኋላ እሱም ወደ ውጭ ወጥቶ ልፈልጋት ሲል አስጠነቀቀችው ማለት ነው። ምክንያቱም ሕይወቱ አደጋ ውስጥ እንደሚሆን እና እንዳይንቀሳቀስ አድርጋ አስጠነቀቀችው ማለት ነው። ከዛም ተያይዘው ገቡ። እንግዲህ የያፌት ጋርዶች ደግሞ መንገድ ላይ የኤፍራታን ጃኬት አገኙት። ከዛ በኋላ ጃኬቱን ሲያይ ከጋርዶቹ አንዱ እንዴ ይሄንን እኮ ይችንማ አይቻታለሁ፣ ይሄን ለብሳ ስትሄድ አይቻት ነበር እኮ እያለ ተጸጸተ ማለት ነው። ከዛ ያፌትን በጣም ተናደደ። በቃ አምልጣ አትቀርም፣ ከያዛችሁ በህይወት እንዳትገኝ ድምጽ በሌለው መሳሪያ እንድታስወግዱልኝ ሲል አዘዛቸው ማለት ነው ለጋርዶቹ። እንግዲህ ጋርዶቹ ላይ ደግሞ ጮኸባቸው። ለምንድን እንዴት አሳልፋችኋት? አለመያዛቸው በጣም አበሳጨው። እኔ እኮ ራሴን ስቼ ወድቄ ነበረ እያለ ይነግራቸው ነበረ። ከዛም ጋርዶቹ ያው እንደሚያባርር እንደው እርምጃ ወስድባቸዋለሁ ሲል ዛተ ማለት ነው። እንግዲህ ከዛ በተገኘችበት አጋጣሚ እሷ መወገድ አለባት ሲል ምክንያቱም አይታው ስለነበረ እንግዲህ በደንብ በታገተችበት ሰዓት ያንን ሻርፑን ከአይኗ ላይ አንስታ አይታው ስለነበረ በቃ በህይወት እንድትኖር አልፈለገም ማለት ነው። እንግዲህ በሌላ በኩል ደግሞ ኤፍራታ ዳኒን አግኝተዋለች። ከዛ ከዳኒ ጋራ እያወሩ ቆዩ። ከዛ ስለ ናታን ጠየቀችው ማለት ነው። ናታን አሁን ስላለበት ሁኔታ እንዴት ሆኖ እንደሆነ ጠየቀችው። ከዛ በኋላ ያው ኤፍራታም በቃ ረሳኝ ማለት ነው፣ ከዛም ረሳኝ ማለት ነው፣ በቃ ናታን የራሱን ህይወት እየቀጠለ ነው ምናምን ብላ ከዛ ብስጭት ስትል እንደውም የሆነ ጊዜ ፎቶዋን ካልበሙ አውጥቶ እሱን አይቶ እንደቃዥና የሆነ በጣም መጥፎ ስሜት እንደተሰማው እየነገራት ነበረ ዳኒ ለዳጊ ማለት ነው። ዳጊ ለኤፍራታን ማለት ነው። ከዛ በኋላም እሱን እያሰበች እሷም ከዛም ዳጊ ያው መኖርሽን ልንገረው ሲል no፣ ስለ እኔ መኖር ማወቅ የለበትም አለች። ምክንያቱም ያው ይፈልጉት ስለነበረ እነዛ አጋቾቹ እንዳያገኙት በማሰብ no መስማት የለበትም አለ ማለት ነው። ከዛ በኋላም ያው ናታን ለማረጋገጥ ወደ ዳጊ ደውሎ ነበረ። ከዛ ዳጊም ስልኩን አንስቶ ምንም ነገር normal እንደሆነ፣ ምንም ነገር የተፈጠረ ነገር እንደሌለ ነግሮት ስልኩን ዘጋው ማለት ነው። ጽዮንም እንግዲህ ወንድሟ ራሱን መጠበቅ እንዳለበት መከረችው። በሌላ በኩል ያፌት ደግሞ ለሉሊት ደወለ። ከዛ የኤፍራታም ማምለጥ ስትሰማ በጣም ደነገጠች። ምክንያቱም በእገታ ሰዓት በነበረችበት ሰዓት ታሰቃያትና ታስለቅሳት ስለነበረ ከዛ በስቃይና በሲቃ ውስጥ ሆና ግን ሉሊት ላይ በህይወት ከተረፍኩ ግን አንቺን እበቀልሻለሁ የሚለው ድምጽ እየመጣ ይረብሻት ነበረ። እናም ብቻዋን እየቃዠች ባለችበት ሰዓት ማለት ነው ልክ ሉሊት ማንም ሰው አልነበረም። ግን ልክ በእገታ የነበረችውን ኤፍራታን እያሰበች ያኔ የሲቃ ድምጽ እንዲሁም በቀልሻለሁ የሚለው ንግግሯ እየመጣ ይረብሻት ነበረ። ከዛ መጮህ ጀመረች፣ ማውራት ጀመረች ብቻዋን ማለት ነው። ከኋላ ገነት ደግሞ ይህን ነገር ትሰማ ነበረ። ከዛ እንዴ ምን ሆነሽ ነው? ለምንድን ነው ብቻሽን የምትቃዡ? ምን ተፈጠረ? እያለች ገነት ትጠይቃታለች ማለት ነው። ከዛ ስራሽን አሰሪም ምናምን ብላ አመነጫጭቃት ተነሳች ማለት ነው። በሌላ በኩል ደግሞ ቤዛ በጣም ደብሯታል። በቃ ናታን አንደኛ ናታንና ጽዮን ከወንድሟ ጋር የሚያወሩት ነገር እየገባት አይደለም። በህይወቴ ምን እየተከናወኑ፣ ምን እያደረጉ ነው፣ ምን እያሴሩ ነው እያለች ታስባለች። ከዛ በኋላ ያው እንደውም ናቲ ከተኛበት ለምን አታናግረኝም ብላ እየጠየቀችው ነበር። እሱም ብዙም ደስተኛ አይደለም። ከዛ ተነስቶ በቃ እኔን አትፈልገኝም ማለት ነው ስትል ጮኸችበት ማለት ነው። እንግዲህ ኤፍራታና ዳጊ እያወሩ ያው ስለ ቀድሞ ስላሳለፈችው ፍቅር በሀሳብ ንሁልል ብላ ሄደች ማለት ነው። በሀሳብ ስምጣለች። ከዛ ዳጊም አወቀባት ማለት ነው። እንዴ በሀሳብ ባህር እኮ ዋኝሽ፣ በቃ የት ሄድሽ ምናምን ብሎ ሲቀሰቅሳት ልክ ከእንቅልፍ እንደመባንን አዎ እውነት ነው ብላ ተመለሰች ማለት ነው። ከዛ እሱም ዳኒም ደግሞ ኤፉ ተመለሽ ተመለሽ እንጂ ሄድሽ እኮ ምናምን አላት ማለት ነው። ከዛ ኤፍራታን በቃ እኔ ብቸኛ ነኝ ዘመድ የለኝም ምናምን እያለች መምሰልሰል ጀመረች ማለት ነው። ዳጊም ደግሞ እኔ ከጎንሽ አለሁ፣ እኔ ያለሁልሽ፣ ብቸኛ አትሆኚ ምናምን እያላት ነበረ። ከዛ ዳጊም ከጎኗ እንደማይርቅ እየነገራት እንግዲህ ዳጊም ደግሞ እንትን ይሄ SIM card ግዛልኝ አለችው። SIM card ግዛልኝ ስትለው በቃ እሱ ሲወጣ እኔ እንዳትወጣ እንዳትወጪ ብሎ አስጠነቀቃት ማለት ነው። በሩን ቆልፈዋለሁኝ፣ አንቺ ግን እንዳትወጪ እዚሁ ቤት ጠብቂኝ እያላት ነበረ ማለት ነው። እሷም እንግዲህ ሀብል አውጥታ ናታን የገዛላት ይሆን እንግዲህ እሱን ሀብል አውጥታ እያሰበች በቃ አዎ ስለ ትዳርና ስለ ልጅ እያወራች ነበረ ከናታን ጋር ስለሚያሳልፉት ነገር ማለት ነው እያሰበች። በሌላ በኩል ደግሞ ኤፍራታ ይቅርታ ጽዮንና ናቲ ወጡ መንገድ ላይ ማለት ነው። እስኪ እሷ ኤፍራታ ለመጀመሪያ ጊዜ ከእገታ ወጥታ የተገናኙበትን ቦታ እያሳየችው እዚህ በቃ እንጠብቃት እስኪ እናገኛት ይሆን ምናምን እያሉ ግራ ቀኝ እያዩበት ባሉበት ሰዓት የቀድሞ የእስር ቤት ጓደኛው ይመጣል፣ የናታን ማለት ነው። ከዛ ጽዮንን ሊያናግራት ፈለገ። ጽዮን ደግሞ አመነጫጨቀችው፣ በጣም ሰደበችው። ከዛ በቃ መስማትም አልፈለገችም። በኋላ ከናታን ጋር ተገናኙ ማለት ነው። ኦ የቀድሞ ጓደኛ እኮ ነው ምናምን አላት ማለት ነው። ከዛ በኋላ ጓደኛ ነው እንዲ አሁንም ልትመለስ አልቻለችም። አሁንም በቃ ታመነጫጭቀዋለች። እህት ግን በጣም ኃይለኛ ነች፣ ለምን እንደዚህ ይህን ያህል ትናገሪያለሽ ምናምን ይላታል። እሷ ግን ምንም መስማት አትፈልግም። ገኒም እንግዲህ ጽዮንን ጋር ተገናኝቶ ነበረ። ያው ቤት ውስጥ ስላሉ ድባብ ምንድን ነው እነዚህ ልጆች ምን ይሰራሉ እያሉ እያወሩ ነበረ። ከዛ በኋላም ያው እነዚህ ሁለት ልጆች የሆነ ነገር እያሴሩ ነው እና አንቺ ድርጅትሽን ማስመለስ አለብሽ እያለች ትገኛለች ማለት ነው። እንግዲህ ኤፍራታን ፍለጋ ናታንና ጽዮን ወጥተው ግራና ቀኝ በሚያዩበት ሰዓት የያፌት ጋርዶች መካከል አንዱ ያያቸዋል ማለት ነው። ከዛ በኋላም ያው ሁለት ሰዎች ጽዮንና ናታን መቆማቸውን ለአለቅየው ለያፌት ይነግረዋል። ከዛ ያፌትም ፎቶ አንስቶ ፎቶውን እንዲልክለት ትዕዛዝ እንዳዘዘ እዚህ ላይ ፕሮግራሙ ተቋጨ። እንግዲህ የዛሬው ቪዲዮ ይህን ይመስላል። ለቀጣይ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ተሰናበትኳችሁ። አመሰግናለሁ።